والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، في كتاب الحج من بلوغ المرام. وعن أبي بكرة رضي الله عنه قال: خطبنا رسول الله صلى الله عليه وسلم يوم النحر الحديث، متفق عليه. الحديث رواه الإمام البخاري 1741 حديث ይላል፣ ومسلم 1679 حديث። እንግዲህ ሐዲሱን ጀመር አድርገው ተውት። الإمام ابن حجر في البلوغ አቡ በክረተ الثقفي ተሰኘ ሰሐቢ ነው። في حصار الطائف በገመድ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ፣ በክራ ማለት ገመድ ማለት ነው። በዛ ተንጠልጥሎ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተወሰኑ ወጣቶች ጋር ስለመጣ በዛ ተለቅቦ ነው። አቡ በክራ ማለት ለቀብ ነው። እና ምን ይላል? ቃለ ኸጠበና ረሱሉላሂ ሰለላሁ ዐለይሂ ወሰለም የውመ ነሕሪ፣ የአስረኛው ቀን በእኛ ዒድ የሚባለው ማለት ነው። በዒድ አልአድሓ ዙልሒጃ አስረኛው ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኹጥባ አርገዋል ሚና ላይ ይላል። ስለዚህ እንግዲህ ሶሐቢ ኸጠበና እያለ የውመ ነሕር ኹጥባ የለም ወሳያ ዓማ ነው የሚሉ መዛሂቦች ይኖራሉ። الكلام يكون مردودا عليهم. الحديث እንግዲህ اقرأ الحديث بتمامه ነው። እዚህ ላይ وتمامه قال تمام الحديث ነቢያችን ሰለላሁ ዐለይሂ ወሰለም እዛ ኹጥባቸው ላይ ምን አሉ? أتدرون أي يوم هذا قلنا الله ورسوله أعلم። ዛሬ ማን ቀን እንደሆነ ታውቃላችሁ ወይ አሉ። የውመ ነሕርን ሶሐቦች ተአዱበን ተወሰኑት እንግዲህ ይሄን አሉ። የተወሰኑት የውሙ ነሕር ነው ብለው መልሰዋል። في حديث ابن عباس فسكت حتى ظننا أنه سيسميه بغير اسمه። እንግዲህ الله ورسوله أعلم ስንል ነቢያችን ሰለላሁ ዐለይሂ ወሰለም ዝም ጸጥ አሉ። ሌላ አዲስ ስም ይሰይሙለታል ብለን እስከምንጠረጥር ድረስ። قال أليس يوم النحر قلنا بلى፣ يوم النحر አይደለም ወይ ነው? ትክክል ነዋል። قال أي شهر هذا قلنا الله ورسوله أعلم فسكت حتى ظننا أنه سيسميه بغير اسمه فقال أليس ذا الحجة ذو الحجة ذا الحجة ዙልሒጃ አይደለም ወይ አሁን ያለንበት ወር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قلنا بلى። قال أي بلد هذا قلنا الله ورسوله أعلم فسكت حتى ظننا أنه سيسميه بغير اسمه قال أليست بالبلدة الحرام مكة وما حولها ማለት ነው። قلنا بلى። قال فإن دماءكم وأموالكم عليكم حرام كحرمة يومكم هذا في شهركم هذا في بلدكم هذا إلى يوم تلقون ربكم ألا هل بلغت قالوا نعم قال اللهم اشهد فليبلغ الشاهد الغائب فرب مبلغ أوعى من سامع فلا ترجعوا بعدي كفارا يضرب بعضكم رقاب بعض። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሶስቱንም ሐራም ነገሮች ታብራሩ በኋላ የውሙ ነሕር ወሸህሩ ዙልሒጃ ወመካ አልሙከረማ እነዚህ በሙሉ እንግዲህ ሐራሞች ናቸው። የተከበረ ቀን፣ የተከበረ ወር፣ የተከበረ አገር ላይ ነው ያላችሁት አሉና እነዚህ በእናንተ ላይ ፈኢነ ዲማአኩም ደሞቻችሁ አንዱ አንዱን ማቁሰል፣ መግደል፣ መደብደብ፣ ንብረቶቻችሁም በእናንተ እርስ በርሳችሁ ሐራም ናቸው። ከሑርመት የውሚኩም ሀዛ የውመ ነሕር እሱ ሐራም እንደሆነ في شهركم هذا في ذي الحجة في بلدكم هذا في مكة። ይህንን ደግሞ እስከ አላህን እስከምትገናኙ ድረስ ሐራም ነው። የሚበቃበት ጊዜ የለውም። አንዱ የአንዱን ንብረት ያለ ፍቃድ ያለ ጢበ ነፍስ፣ አንዱ የአንዱን ክብር፣ አንዱ የአንዱን ነፍስ እንዳትፈላለጉ ጌታችሁን እስከምትገናኙ ድረስ ይህ ነገር ሐራም ሆኖባችኋል አሉና አላ ሀል በለግት የተላኩበትን አድርሻለሁ ወይ አሉ። ሶሐቦች ቃሉ ነዓም አድርሰዋል አሉ። ቃል አላሁመ እሽሀድ እነዚህ ሰዎች መስክረውልኛል፣ አንተም መስክርልኝ አሉ። ከዛ በኋላ አሁን እዚህ ተሳትፎ የኔን ኹጥባ የሰማ ላልሰማ ያድርስ። እንግዲህ ሐምለል ዒልም አንተ የምታውቀውን ነገር መስኡልያ አለብህ። ራስህ አውቀህ ሰርተህ ላልሰማ ማድረስ አለብህ። ፈሩበ ሙበለግን አውዓ ሚን ሳሚዕ። አንዳንድ ጊዜ እዚህ ቁጭ ብሎ ካዳመጠው ይልቅ ቁጭ ብሎ አዳምጦ ሲነግረው ለሌላው ሰውዬ ያኛው ሰውዬ ከዛ ከሰማው ሐዲስ ብዙ እስቲንባጥ ማድረግ ስለሚችል እዚህ ያለ ለራቀ ሰው ያድርስ ይሄንን ኹጥባ። ከኔም በኋላ እንደ ኩፋሮች ሁናችሁ እንዳትመለሱ፣ አንዱ ያንዱን አንገት በሰይፍ እየቀላው እንደዛ እንዳትሆኑ ብለው ነቢያችን ሰለላሁ ዐለይሂ ወሰለም የውመ ነሕር ኹጥባ አድርገዋል። እንግዲህ ይሄንን ሰማነው መላእክት ኹጥባ ነው የሚባለው። አቡበክር ተሰቀፊ ምን እያሉ ነው? ኸጠበና ረሱሉላሂ ሰለላሁ ዐለይሂ ወሰለም የውመ ነሕር ኹጥባ አለ። አልኺላፍ ሊልአሕናፍ እነሱ ኹጥባ የለም እዛ ላይ ያብራሩት ነገር የለም። ምንድነው የሚባለው? ወሳያ ዓማ ይባላል አሉ። እንግዲህ ሳሒቡ ሊሳን ተሳትፎ የሰማው ሶሐቢ ኸጠበና እያለ ሌሎችም ሶሐቦች እነ እብኑ አባስ ሌሎችም እንደ ኸጠቡ እየተናገሩ ቁርአን ሲወርድ የነበሩት ቁርአን በቋንቋቸው የወረደ ነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ቋንቋ የተናገሩት ኹጥባ አድርገውናል፣ የውመ ነሕር ኹጥባ አለ እያሉ ከዛ በኋላ መጥቶ ወኻሰተን ሚን አልዓጀብ ኹጥባ አልተደረገም ኹጥባ የለም ማለት ይሄ ነሱን የነቢያችንን ሰለላሁ ዐለይሂ ወሰለም የሶሐቦችን አባባል መኽለፍ ከመሆን በስተቀር ሌላ የሚሆነው ነገር የለም። ስለዚህ የሚኸጠቡ ኹጥባዎች አሉ ብለናል፣ ካሁን በፊት አሳልፈናል። አንደኛ የውመ ዓረፋ ዙሁርና ዐሱር ከመሰገዱ በፊት ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ አድርገዋል ተብሏል። እሱም መሽሩዕ ነው። የሐጅ ኃላፊ የሚደረግ ሰው ይኸጥባል፣ ሰዎችን መናሲካቸውን ምናምናቸውን ያሳውቃል። ሁለተኛ የውመ ነሕር አሁን እንደተባለው በዕደ ዘዋል ኹጥባ ይደረጋል። እዛም ላይ የቀሩ መናሲኮችን ያብራራል። አሁን ያሉትን ነቢያችን ሰለላሁ ዐለይሂ ወሰለም መሳኢሎች እነሱን በማብራራት ኹጥባ ማድረግ መሽሩዕ መሆኑን ከዛ ሐዲስ እንረዳለን። ሶስተኛ ኹጥባ አለ። እሱ ደግሞ ወደፊት የሚመጣው ሐዲስ ላይ እንሰማለን። وعن سراء بنت نبهان رضي الله عنها قالت خطبنا رسول الله صلى الله عليه وسلم يوم الرؤوس فقال أليس هذا أوسط أيام التشريق؟ الحديث رواه أبو داود بإسناد حسن. ضعيف أبي داود ነው ይላል 424 الحديث طيب ضعيف رواه أبو داود 1953 ሐዲስ ነው ይላል። وفي سنده ربيعة بن عبد الرحمن قال عنه الحافظ مقبول. على كل الأحوال እንግዲህ يوم الرؤوس እቺ ሰራእ ቢንቱ ነብሃን ترجمتها لم يترجموها طويلا بتسين تشديد الراء ممدودا الغنوية لها هذا الحديث حجة الوداع ላይ ከተሳተፉ ሶሐቢያቶች ተቆጥራለች። ገነውየ ቀቢለቱሃ من غني ምን አለች? خطبنا رسول الله صلى الله عليه وسلم የአላህ መልእክተኛ ኸጥበውናል አለ። يوم الرؤوس يوم الرؤوس የሩኡስ ቀን። እንግዲህ ሩኡስ ማለት የረእስ ጀምዕ ነው። ረእስ ማለት አንድ ራስ ነው፣ እንደ ጭንቅላት። ሩኡስ ሲባል ደግሞ ምን ይሆናል? ብዙ ጭንቅላቶች፣ ብዙ ራሶች ማለት ነው። ይሄ የውመ ሩኡስ ሌላም ስም ይኖረዋል። የውመ ሩኡስ ማለት 11ኛው ቀን ነው። ዛሬ የውመ ነሕር ሆኖ የሚነጋው ቀን ምን ይባላል? የውመ ሩኡስ ይባላል። ምክንያቱም የውመ ነሕር እንግዲህ አዳሒ ይታረድና ስጋ ይበላል። 11ኛው ቀን ራስ ነው የሚበሉት ይላሉ። ራስ ምላስ የምንለውን ማለት ነው። ስለዚህ እና እነዛ ራስ ምላሶች የሚበሉበት የሚቀርቡበት ቀን ስለሆነ የውመ ሩኡስ ተብሎ የተጠራው ለዛ ነው። ፈቃለ ኹጥባቸው ላይ ምን አሉ? አለይሰ ሃዛ አውሰጥ አያም ተሽሪቅ፣ ይህ አውሰጥ አያም ተሽሪቅ አይደለም ወይ አሉ። እንግዲህ እዚህ ላይ ተኻለፉ አይማዎች። አውሰጥ ማለት እንግዲህ በዛሂሩ ከሄድን ከአያመ ተሽሪቅ መካከለኛው ማለት ነው አይደለም የሆነው አውሰጥ። ይህንን በዛሂሩ የፈሰሩ ሰዎች የውመ ነሐር ምን አያም ተሽሪቅ ይቆጠራል አሉ። 10ኛው ቀን ምን አያም ተሽሪቅ ካልተቆጠረ ይሄ 11ኛው ቀን ወሰጥ ሊሆን ይችላል አይችልም? ስለማይችል ከአያመ ተሽሪቅ ይቆጠራል አሉ። ላ ሌሎቹ ደግሞ ወሁሙል አክተር አውሰጥ እዚህ ላይ አዕደል አፍደል ማለት ነው። ወከዛሊከ ጀዐልናኩም ኡመተን ወሰጠን ማለት ዑዱለን ወኺያረን ማለት እንደሆነ ሁሉ ከነዚህ ከሶስት ቀናቶቹ ሁሉ ከ11 ከ12 ከ13 በላጩ ቀን ማለታቸው እንጂ መካከለኛው ማለት ስላላደለ የውመ ነሕር ሚን አያሚ ተሽሪቅ አይመደብም። ይሄ አወል አያሚ ተሽሪቅ ነው። ወመዓ ከውኒህ አወለን አዕደል አፍደል አያሚ ተሽሪቅ ማለት ነው አሉ። ስለዚህ የውመ ሩኡስ ነቢያችን ሰለላሁ ዐለይሂ ወሰለም ኸጥበውናል። الحديث اقرأ الحديث بتمامه ነው። አሁንም بتمامه አላመጡትም ማለት ነው። هو يوم القر እንግዲህ የውመ ሩኡስ ተብሎ እንደሚጠራ የውመል ምን ይባላል? የውሙል ቀር። ቀር ማለት استقرار ማለት ነው፣ መደላደል፣ መስበት። لأن الناس እንግዲህ 11ኛው ቀን ላይ ከሚና የሚወጣ ሰው የለም። ሁላቸውም ሑጃጆች የት ነው የሚሆኑት? እዛው ስለሚሆኑ ሚና የመደላደያ ቀን ማለት ነው። 12ኛው ከሆነ የውመ ነፍር አልአወል ይባላል። እንግዲህ የቸኮለ 12ኛውን ወርውሮ ስለሚሄድ፣ 13ኛው ከሆነ የውመ ነፍር ይባላል። ከ13 በኋላ እንግዲህ ሚና መናሲክ ስለሌለ ስለዚህ የውመል ቀርም ይባላል። وهو أول أيام التشريق وسمي بيوم الرؤوس لأن الرؤوس تؤكل فيه كما في الشهاب حاشية البيضاوي وحواشي أبي داود، ولا خلاف أنه أول أيام التشريق. وأما تسميته في الحديث بأوسطها فمن جعل الأوسط بمعنى الأفضل أو لأنه ثاني أيام النحر. ثاني أيام النحر እንግዲህ አውሰጥ ማለት አፍደል ስለመሆኑ ነው አውሰጥ የተባለው አሉ። ወይ አውሰጥ በዛ በመካከለኛ አካል እንግዲህ ሀዲ የሚታረደው ወይም ኡድሂያ የሚታረደው ከምን ጀምሮ ነው? ከ10ኛው ቀን ጀምሮ ይታረዳል የውመ ነሕር። 11ኛውም ቀን ስለሚታረድ ይህን ማረድን በማየት መጀመሪያ የሚታረድበት ቀን ስላላደለ ሁለተኛው ቀን ስለሆነ ያንን በማየት ነው። ሳኒ አያሚ ነሕር ስለሆነ ለዛ ነው አውሰጥ ያለው መካከለኛ የተባለው እንጂ አለዛ የውመል ዒድ ወይም የውሙ ነሕር ሚን አያሚ ተሽሪክ ተቆጥሮ አይደለም። ቀውሉል አክተር ራጅሑም ይሄ ነው ተብሏል። ዒድ ከአያመ ተሽሪክ አይመደብም። አያመ ተሽሪክ ማለት 11ኛው ቀንና 12ኛ 13ኛ ሶስቱ ቀናቶች ናቸው አያመ ተሽሪክ የሚባሉት። ስለዚህ ከዚህ ሐዲስም የምንረዳው ቅድም እንዳልነው የውመ ሩኡስ ነቢያችን ሰለላሁ ዐለይሂ ወሰለም ኸጥበዋል እየተባለ ነው። ወይን ተከለመ ፊህ ባዕዱ አልሙሐዲሲን እነዚህ ሶስት ኹጥባዎች አሉ። ከዛም ይጨምራል የሚሉ ሌላ ሐዲሶች የሚያመጡ አሉ። አልሙሂም አያም አልሐጅ ላይ የሐጅ ኃላፊ እንግዲህ በየሀገሩ ይላካል ይባላል። ረኢሱል ቢዕታ የሚባል ሐጅ የሚሄዱ ሰዎች ኃላፊ ያደረግና አልሕኩማት ኩሉሃ ቱርሲል ላኪን ስትልክ የሚያውቅ ሰው መመደብ አለባቸው። ኪታብ ሱናን አታር ሰሓባ አታር አታቢዒንን የሚያውቅ በደንብ አድርጎ የሚያብራራ ካልሆነ የድሉ ወዩድል ራሱም ተሳስቶ ሌሎችንም ሊያሳስት ስለሚችል እንግዲህ አልሙሂም ሐጅ አላህ Subhanahu Wa Ta'ala የወፈቀው ሰው መናሲኮችን በደንብ አውቆ መፈጸም ይጠበቅበታል። وعن عائشة رضي الله عنها أن النبي صلى الله عليه وسلم قال لها طوافك بالبيت وبين الصفا والمروة يكفيك يكفيك لا يكفيك هي الخطاب للمؤنث يكفيك لحجك وعمرتك. رواه مسلم. الإمام مسلم ዘግበውታል ይላል። ولكن بلفظ يسعك طوافك لحجك وعمرتك. وعنده رواية أخرى تالية لهذه بلفظ يجزئ عنك طوافك بالصفا والمروة عن حجك وعمرتك. وأما اللفظ الذي ذكره الحافظ فهو لأبي داود عند 897 وأعله أبو حاتم في العلل عندنا 294 880 ይላል። على كل الأحوال እዚህ ብሉጉል መራም ላይ የተዘከረው ለፍዝ ለፍዙ አቢ ዳውድ እንጂ ለፍዙ አልኢማም ሙስሊም አይደለም እያሉ ነው ሙኸሪጁ።
ማዕናው እንግዲህ ፊ ሙስሊም አለ እንላለን። ይሄ ለፍዙ ለፍዙ አቢ ዳውድ ከሆነ ቢማዕናሁ ይሄ ሀዘ الحديث ሙስሊም ላይ አለ፣ እዛ ላይ ማየት ነው። ይሄ ደግሞ እንግዲህ ሐጅ የሚያደርግ ሰው ወይ ሙተመቲዕ ነው የሚሆነው፣ ወይ ሙፍሪድ ነው የሚሆነው፣ ወይ ምንድን ነው የሚሆነው ብለናል። ቃሪን ነው የሚሆነው። እንግዲህ አይሻ ረዲየላሁ ዐንሃ መጀመሪያ ስታአህርም በዑምራ አሕርማ ነበር። ሐጅ እዛ ላይ ለማስገባት መንገድ ላይ ሰሪፍ የሚባል ቦታ ወደ መካ ቀረብ ሲሉ ሐይድ አዩ። ዑምራ ማድረግ ምን አላረገችም አይሻ አልቻለችም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ታጠቢና በሐጅ አሕሪሚ አሏት። በሐጅ አሕረመች። ስለዚህ ጠዋፍ ሰዒ አላረገችም። መካ ሲገቡ ሐኢድ የሆነ ሴትዮ በይነ ፊል ቤት ምን ማድረግ አትችልም፣ ጠዋፍ ማድረግ አትችልም፣ ሰዒ ማድረግም አትችልም። ስለዚህ እንደዛ ስለነበረ ዝም ብላ በሐጅ አሕረመችና ታጥባ ቀጥታ ሌላ መናሲክ ጀመረ። ሐጅ ውስጥ ገባች፣ ውቁፍ አረገች። ያንን ማድረግ ይቻላል። ሚና ምናምን የሚደረገውን ሁሉ አረገች። ከዛ በኋላ ከሐጅ ስትጠሃራ ጠዋፈል ኢፋዳ አረገች። ለሐጅ ምን አረገች? ሰዒ አረገች። ምን አረገች ማለት ነው? ባጭሩ ቃሪን ሆነች። ስለዚህ ቃሪን ስለሆነች መናሲከ ለሐጅ ጨርሰው ሊመለሱ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም 13ኛው ቀን ዙልሒጃ ጀመራት ወርውረው ጨርሰው እዚህ ሙሐሰብ የሚባለው አካባቢ ሲመጡ ጥያቄ ያቀረቡ አይሻ ረዲየላሁ ዐንሃ፣ ጓደኞቼ እንግዲህ ዘውጃቱ ነቢ ሰለላሁ ዐለይሂ ወሰለም ኡመሃቱል ሙእሚኒን ሁላቸው ምን አድርገዋል ብለናል? ሐጅ አድርገዋል። ሐጅ ሲያረጉ በተመቱዕ መልኩ ነው ያረጉት። ዑምራን ለብቻዋ ሰርተው ተፈተው እንደገና ምን አድርገዋል? ሐጅ አድርገዋል። ሁለት ኑሱክ በአንድ ሰርተዋል። ተመቱዓል። እነሱ ሁለት ስራ ሰርተው እየተመለሱ እኔ እንዴት አንድ ስራ ብቻ ሐጅ ብቻ አድርጌ እንዴት እመለሳለሁ ነው ጥያቄው። ይበቃሻል አሉ። ይሄ ያረግሽው ለሐጅ ያረግሽው ጠዋፍሽ ለምንም ይበቃሻል አሏት። ለዑምራሽም ለሐጅሽም ያብቃቃሻል። አንቺ ሐጅም ዑምራም ባንድ አድርገሻል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቃለ ጠዋፉኪ ቢልበይት በበይቱላህ መጠወፍሽ ወበይነ ሶፋ ወልመርዋ በሶፋና በመርዋ የሚያረግሽው እንግዲህ ጠዋፍ القدوم ወይም ጠዋፍ الዑምራ አላረጉም አይሻ እያልን ነው። ቢሰበብ الحይድ ያረጉት ጠዋፍ ቢልበይት ምንድነው? ጠዋፍ الኢፋዳ ነው። ጠዋፍ الኢፋዳ ማለት ركن من أركان الحج ነው። كذلك سعي الحج بين الصفا والمروة አድርጋለች። ይሄ ያረግሽው ጠዋፍና ያረግሽው ሰዒ يكفيك لحجك وعمرتك ለሐጅሽም ለዑምራሽም ያብቃቃሻል። አይ فلم تطب نفسها ምን አሉ አይሻ አልወደዱም። أن هذا واضح። ስለዚህ ከዛ ሐዲስ የምንረዳው عموما ቃሪን ከሆንክ ምን ያብቃቃሃል ማለት ነው? አንድ ጠዋፍና አንድ ሰዒ ያብቃቃሃል። وهذا مذهب الجمهور مذهب الأئمة الثلاثة مالك والشافعي وأحمد رحمهم الله። ይህንን ነው የሚሉት። الإمام أبو حنيفة لا بد له من طوافين وسعيين ይላሉ። እሳቸው እንግዲህ ሌላ ከነ ዓሊ ከነዛ የተወሩ አሐዲሶች ማስረጃ አድርገው ያቀርባሉ። على كل الأحوال الراجح هذا ቃሪን ጠዋፍ واحد ሰዒ واحد ያብቃቃዋል። ሌላ ከሆነ ለራሱ መስራት አለበት ሙተመቲዕ ምናምን ከሆነ። ስለዚህ አይሻ ረዲየላሁ ዐንሃ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንንም ቢሉ አይኔ አልወደዱም እሳቸው። ወነቢ ሰለላሁ ዐለይሂ ወሰለም እንግዲህ من أحب نسائه أو أحب نسائه على الإطلاق ስለነበሩ አይሻ እሳቸውንም ቀልባቸውን መስበር አልፈለጉም። እንደዛ ካልሽማ ደስ ካላለሽ ምን አሉ? ወንድሟን ጠሩ። አብዱራህማን እብኑ አቢ በክር የሚባል ወንድም አላት። እሱን ጠሩና ችን እህትህን ወስደህ ተንዒም ከሚባል ቦታ አሕርመህ አምጣት፣ ከዛ ሂዳ ዑምራ አሕርማ ትምጣ አሉ። እና ቶሎ አፍጥኑ፣ እኛ እዚህ ሙሐሰብ እንጠብቃችኋለን። ጨርሰው ስለነበረ ስራቸውን እሺ አለ። አሕርሟት መጣ። ቅርብ ነው ቦታው። አሁን መስጂድ አይሻ በመባል ይታወቃል። ስለዚህ ትንሽ ራቅ ይላል። ሰዎች ከዛ እየሄዱ ዑምራ ያመጣሉ ብለናል። ሕክሙን ከአሁን በፊት አሳልፈናል። እንግዲህ ተጥቢበን ሊነፍሲሃ እንደዛ አረጉላት። ከዛ ዑምራ ይዛ መጣች። ዑምራዋን ጨረሰች። ዑምራ እንግዲህ እዛው በትንሽ ሰዓት የሚያልቅ ስራ ነው። አሕርማ ትመጣና ሐውለ الكعبة 7 ጊዜ ትጠውፋለህ። በይነ ሶፋ ወልመርዋ 7 ጊዜ ትሄዳለህ። ከዛ በኋላ ምንድነው የምታረገው? ወይ ትላጫለህ ወይ ትስተካከላለህ። ዑምራ ማለት አለቀ። ሚና መሄድ፣ አረፋ፣ ሙዝደሊፋ መሄድ የሚባል ነገር የለም። እዛው ዳኺል አልመስጂድ አልሐራም ያልቃል። እንግዲህ ይሄ መስዓው ከመስጂድ አልሐራም ወጣ ይላል ተብሏል። እሱ ከመስጂድ አልሐራም አይቆጠርም መስዓው። ስለዚህ ጨረሰች። እዛው ተባለበት ቦታ ሙሐሰብ መጡ። ከዛ በኋላ እሳቸው ጨረሳችሁ? ያው ጨረስ። ጠዋፈል ወዳ አድርገው ቀጥታ ወደ አገራቸው ወደ መዲና ተመለሱ ሰለላሁ ዐለይሂ ወሰለም። ስለዚህ አሁን ቃሪን ከሆንክ ጠንቅቆ ማወቅ ያስፈልጋል። ሰዒ ዋሂድ ጠዋፍ ዋሂድ ያብቃቃሃል። وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم لم يرمل في السبع الذي أفاض فيه. አሁን የቀራሁት بفتح السين وسكون الباء ነው። ባኢቱም ትضመማለህ የሚሉም ይኖራሉ። ሰቢዕም ይባላል ይላሉ بوزن فعيل። رواه الخمسة إلا الترمذي وصححه الحاكم. صحيح أبي داود 762 ይላል መሰለኝ። طيب እዚህ ላይ ደግሞ ሌላ ጽፏል። على كل الأحوال صحح ይሄ አወሉ ይሆናል። ضعيف رواه أبو داود 2001ኛ ሐዲስ والنسائي في الكبرى ሁለተኛ 460 እና 461 وابن ماجه 3060 والحاكم አንደኛ 475 وفي سنده ابن جريج وهو مدلس وقد عنعنه ብለው በሌላ በኩል ሶሒህ አቢ ዳውድ ላይ ትንሽ በዛ አድርገው ተኽሪጁን ሐዲሱ ሳቢት ነው ብለውታል ተብሏል። ምንድነው የሚለው ሐዲሱ? እንግዲህ ረመል የሚባል ይሄ ዱብ ዱብ ወይም ሶምሶማ የሚሉት አሳልፈናል ካሁን በፊት። የመጀመሪያ ጠዋፍ ጠዋፈል ቁዱም የምታረግ ከሆንክ የመጀመሪያዎቹን አሽዋጦች ምን ታረጋለህ ብለናል። ትንሽ ፈጠን ፈጠን እያረግ ትጠውፋለህ፣ ቁዋ እያሳየ። እንግዲህ ዒላው እዛ ላይ ያው ኩፋሮች የየስሪብ ወይም የመዲና ወባ ያደከመቻቸው ሰዎች ይመጣሉ ብለው ዑምረተል ቀዳእ ላይ ተፈሩጅ ለማድረግ እየጠበቁ ስለነበረ ለዛ ነበር። ዒላው የለም። ዒላው አለመኖሩ ጋር ሐጀተል ወዳዕም ሲያረጉ ነቢያችን ሰለላሁ ዐለይሂ ወሰለም ረመል ስላረጉ አሁንም የሚጠውፍ ሰው የመጀመሪያ ጠዋፍ ላይ ረመል ያረጋል ብለናል። ጠዋፈል ኢፋዳ ላይ ግን ምን የለም እያሉ ነው ኢብኑ አባስ። አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን ለም የርሙል ረመል አላረጉም في السبع الذي أفاض فيه ጠዋፈል ኢፋዳ ሲያረጉ ተጠቀሟቸው ሰባት ዙሮች ላይ ረመል ዱብ ዱብ ማለትን አልሰሩም፣ ወይም ኸበብም ይባላል እሱን አላደረጉም። ስለዚህ ጠዋፈል ኢፋዳ ላይ ረመል መሽሩዕ አይደለም ማለትን ከዛ ሐዲስ እንረዳለን አሉ። አልሐዲስ እንግዲህ አምስቱ ዘግበውታል باستثناء الترمذي። ሐዲሱም እንግዲህ ضعيف ነው ሰሒህ ነው የሚል እንኳን ብናገኝ الذي استقر عليه أخيرا ሐዲስ ሰሒህ ነው ብለዋል አሉ። ስለዚህ አንተ ከዚህ ስትሄድ እንደገባህ መካ ስትደርስ የምታረገው ምንድነው ስሙ ጠዋፍ ቃሪንና ሙፍሪድ ከሆንክ ጠዋፍ አልቁዱም ይባላል ተብሎ ምን ታረጋለህ? ተርሙል። ሙተመቲዕ ከሆንክ ጠዋፍ አልዑምራ ነው የሚባለው። አሁንም ምን ታረጋለህ? ረመል ታረጋለህ። ከዛ በኋላ ተሚና ተመልሰህ እንግዲህ አረፋ ደርሰህ ሚና ሙዝደሊፋ ደርሰህ ስትመጣ የውመ ነህር የሚደረግ ምን ጠዋፍ አለ ብለናል። ጠዋፍ አልኢፋዳ አለ። እሱ ركن من أركان الحج ለቃሪንም ለሙፍሪድም ለሙተመቲዕም የማይቀር ነው። የሐጅ ምንድነው እያልን ነው? ሩክን ነው كالوقوف بعرفة። እሱ ጠዋፍ ላይ ምን አታረግም አሉ፣ ረመል አይደረግም። ሰባቱንም ሸውጥ ቀስ እያረክ ነው የምትጠውፈው። እንግዲህ መጀመሪያ ስትገባ ጠዋፈል ቅድም የተባለው ጠዋፍ ተደርጎ ከሆነ አንተ ወቅት ጠቦብህ ቀጥታ መካ ሳትገባ የሄድከው ወደ ሚና ከሆነስ፣ አንዳንድ ጊዜ ያሸባብ ሰዎች ሐጅ ሲሄዱ ጊዜ ይጠብና ቀጥታ ከጅዳ ወይ ከሚገቡበት ከመዲናም ከሌላ አካባቢም ወደ የት ይሄዳሉ? መካ ሳይደርሱ ቀጥታ ወደ የት የሚያመሩ ሰዎች አሉ። ወይ ወደ ሚና ወይ ወደ አረፋ የሚሄዱ ሰዎች አሉ መካ ሳይገቡ።
እነዚህ ሰዎች ምን አላረጉም እያልን ነው። ጠዋፈል ቁዱም አረጉ አላረጉም? አላደረጉም። የጠዋፈል ቁዱም ያው من واجبات الحج ም አልተቆጠረም። አልሙሂም ሕክሙ አልፎልናል። በኋላ እንደዛ አይነቶቹ ሰዎች ያለውን መናሲክ ሚና የሚደረገውን፣ አረፋ የሚደረገውን፣ ሙዝደሊፋ የሚደረገውን አድርገው ሲመጡ፣ ሚናም የውመ ነሕር የሚደረገውን አድርገው ወደ ጠዋፍ አልኢፋዳ ሲመጡ ምን ይብቃቸው? بالنسبة لهم ጠዋፍ አልኢፋዳ ምን እየሆነ ነው? አወል ጠዋፍ እየሆነላቸው። ስለዚህ አወል ጠዋፍ መሆኑ ከታየ ረመል ማድረግ ይችላሉ ይላሉ አሻፊዒ ወመን መዐሁ። ሌሎቹ ደግሞ ይሄ የተሸራው ማን ላይ ነው ሊሉ ነው። ጠዋፈል ቁዱም ነው። ጠዋፈል ቁዱም አላረጉም። ጠዋፈል ኢፋዳ የሚደረገው ቀስ ተብሎ ነው አሉ። على كل ጠዋፈል ኢፋዳ ላይ ረመል የለም። وعن أنس رضي الله عنه أن النبي صلى الله عليه وسلم صلى الظهر والعصر والمغرب والعشاء ثم رقد رقدة بالمحصب ثم ركب إلى البيت فطاف به. رواه البخاري. البخاري 1764ኛ ሐዲስ ዘግበውታል ይላል። ይሄ ደግሞ ሚና ያሉትን ስራዎች ጨርሰህ ወደ ሀገርህ ልትመለስ ስትል የምታረገውን ድርጊት ነው የሚናገረው። አሁን ቦታው የለም ተብሏል። እዛ ቦታ ማረፍ አትችልም። ቦታው የለም ማለት ምን ማለት ነው? ያሸባ ሌላ ሆኗል። ይሄ ሙሐሰብ አብጦሕ በጥሓ ይባላል። በይነ መካ ወሚና ያለ አካባቢ ነው። ኢላ መከተ አቅረብ፣ አንዳንዶቹ ወደ ሚና አቅረብ ነው ይላሉ። المهم ነቢያችንን ሰለላሁ ዐለይሂ ወሰለም ሙቃጣዓ ሲያረጉ የተማማሉበት ቦታ ነው። ኸይፍ በኒ ኪናና ይባላል። እሱ ላይ አርፈው ነበር ነቢያችን ሰለላሁ ዐለይሂ ወሰለም በዛ ሰዓት ስለነበረ ነው። ስለዚህ አነስ ምን ይላሉ ረዲየላሁ ዐንሁ? ነቢያችን ሰለላሁ ዐለይሂ ወሰለም የውመ ነፍር፣ እንግዲህ ከሚና ጨርሶ ስራውን የሚመለሰው ስንተኛው ቀን ነው እያልን ነው? النفر الأخير 13ኛው ቀን ነው። የ13ኛው ቀን እንግዲህ ባዕደ ዘዋል ሶስቱንም ጠጠር ወረውረው الأولى والوسطى والكبرى صلى الظهر ዙህርን ሰገዱ አሉ። እንግዲህ በወቅቱ ነው የሚሰገደው፣ ጀምዓ አይደረግም። ያው ሁለት ነው የሚሰገደው። ዙህርን ሁለት ሰገዱ። والعصر ዐስርንም በወቅቱ ሁለት ሰገዱ። والمغرب መግሪብንም ሰገዱ። መግሪብ እንግዲህ في السفر والحضر አንድ ናት ብለናል። አትቀነስ አትጨምር። والعشاء ዒሻንም ሰገዱ في وقتها ركعتين ثم رقد رقدة خفيفة بالمحصب። እንግዲህ ዙሁርን 13ኛው ቀን ዙል ሒጃ ባዕደ ዘዋል ነው የሚወረወረው ብለናል። ባዕደ ዘዋል ሶስቱንም ጠጠሮች ወረወሩና ተመልሰው እዚህ አሁን የተባለው ቦታ ሙሐሰብ የሚባለው ቦታ መጥተው ዙሁርን ሰገዱ። አሁንም ጠበቁና ወቅቱ ሲገባ ዐስርን ሁለት ሰገዱ። መግሪቡም ወቅቱ ሲገባ ሶስት ሰገዱ። ዒሻንም ሁለት ሰገዱና ረቀደ ማለት ተኙ። ረቅደተን ኸፊፋ ነው የሚሉት፣ ቀለል ያለ ምኝታ ተኙ። ቢልሙሐሰቢ ሙሐሰብ የሚባል ቦታ እንግዲህ እዛ ላይ ነው አራቱንም ወቅት የሰገዱት። የውመ ነፍር እንግዲህ መሽሩዕ ነው። من المناسك ነው፣ من المناسك አይደለም፣ አይደለም፣ من المناسك አይደለም። ብተወው የሆነ ነገር የሚወጅብብህ ነገር የለም፣ ግን መሽሩዕ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አድርገውታል። الخلفاء بعده አድርገውታል። ከሚና ስትመለስ የሚናን ስራ ጨርሰህ ሙሐሰብ የሚባል ቦታ ማረፍ ነቢያችንም ሰለላሁ ዐለይሂ ወሰለም وكذلك الخلفاء بعده ያረጉት ነበር። ከዛ በኋላ ይህን ካረጉ በኋላ ከምኝታቸው ከተነሱ በኋላ ثم ركب إلى البيت ከዛ ከሙሐሰብ ግመላቸውን ጋለቡና ወደ ካዕባ فطاف به በካዕባ እንግዲህ ማንን ጠወፉ? የመጨረሻ ጠዋፍ ምን ይባላል ብለን ጠዋፍ አልወዳዕ ምን ማለት ነው? ጠዋፍ አልወዳዕ ማለት የመሰናበቻ ጠዋፍ ማለት ነው። ስለዚህ እሱን ጠውፈው ቀጥታ ወደ መዲና ሄዱ። ይህ አሁን እንግዲህ ነዘሪ ነው የምንለው፣ ምክንያቱም ሳሒቡ ተውዲህ ይኖራችኋል። ተውዲሑ الأحكام من بلوغ المرام። ይህን ሙሐሰብ የሚባለውን ሌላም አብጠሕም በጥሐም ይባላል ብለናል። ደርሼበት ነበር ይላሉ እያለ እንግዲህ ሙሐሰብ ማለት ጠጠር፣ ትናንሽ ጠጠሮች አሸዋዎች የሚበዙበት ቦታ ማለት ነው። እንደ ዋዲ ያለ ነገር ነበር። ጎርፍ ምናምን ሲመጣ እንግዲህ ጎርፍ የሆነ ነገር ይዞ ይመጣል። ጠጠሮች እያመጣ እዛ ላይ ስለሚያከማች ሙሐሰብ የተባለው አብጦሕ በጥሐእም ማለት አልመካኑ አልሙንበጢሕ ማለት እንደዛ አድረክቱሁ ይላሉ። ቢሓሊሂ ደርሼበት ጠጠር አሸዋ የሚበዛበት ቦታ ነበረ። በኋላ ዙፍሊተ ይላሉ። እንግዲህ ምን ተደረገ ማለት ነው? አስፋልት አረጉት። ወቡሊጠ ጃኒባሁ ጎንና ጎኑ ይሄ በላጥ የሚባል የሴራሚክ ወይም ይሄ የሚነጠፈው አልአርዱ ልሙስተዓራ ይሉታል። እዚህ ላይ ያለውን ሰቅፍ ሙስተዓር እንደሚሉት እንደዛ አድርገውት አሁን የለም። ያም ቀርቶ من أهم الأسواق التجارية بمكة መካ ውስጥ ገብቷል ቦታው። አሁን من الأسواق التجارية ነው፣ የገበያ ቦታ ሆኗል። እዛ ቦታ እንዴት ብለህ ታርፋለህ? አታርፍ። ሙሐሰብ የሚባለው ምን ሆነ? من أهم الأسواق التجارية بمكة። ስለዚህ እንደዛ ስለሆነ በእኛ ሰዓት አሁን ምን ይሆናል ማለት ነው? ይሄ النزول بالሙሐሰብ ነበረ። ይኻለፋሉ። የዓኢሻና የኢብኑ ዓባስ አተርም ወደፊት ይመጣልን ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም ለመውጫ ስለሚመቻቸው አረፉበት እንጂ من مناسك الحج አይደለም ይላሉ ዓኢሻ። እብኑ ዓባስም ያንን ይላሉ። ላኪን ሌሎቹ አብዛኛዎቹ بما فيهم الخلفاء كانوا ينزلون به ስለሚያርፉበት ያው መሽሩዕና ሙስተሐብ ነው። ባታርፍም እዛ ግን ሐጅህ ላይ የሚደርስብህ ችግር የለም። አሁን ነዘሪ ከመሆን አያልፍም እያልን ነው። طيب وعن عائشة رضي الله عنها أنها لم تكن تفعل ذلك أي النزول بالأبطح وتقول إنما نزله رسول الله صلى الله عليه وسلم لأنه كان منزلا أسمح لخروجه رواه مسلم። الإمام مسلم 1311ኛ ሐዲስ ዘግበውታል ይላል። ወረዋሁ البخاري أيضا እንግዲህ متفق عليه ሊሆን ነው ሐዲሱን አልኢማም እብኑ ሐጀር من أفراد مسلم አድርገው እያቀረቡት ነበር። ሙኸሪጁ ቡኻሪም ላይ ያለ አሉ። እንግዲህ ቁጥር እያስቀመጡ ነው ታያላችሁ። 1765ኛ ሐዲስ عن عائشة قالت إنما كان منزله ينزله النبي صلى الله عليه وسلم ليكون أسمح لخروجه يعني الأبطح። إنما كان منزلا ቢል ደግሞ ጥሩ ነበር። إنما كان منزله ለፍዙን ብቻ ማየት ነው። 1765ኛ ሐዲስ ቡኻሪ ላይ። طيب አሁን እንግዲህ ቅድም ነቢያችን ሰለላሁ ዐለይሂ ወሰለም ከሚና መጥተው ነዓም የት አርፈዋል ብለናል። ሙሐሰብ ላይ ዙሁር፣ ዐሱር፣ መግሪብ፣ ዒሻ ሰግደው ትንሽ ተኝተው ከዛ በኋላ ወደ ካዕባ መጥተው ጠውፈው ወደ መዲና ሄዱ። አይሻ ደግሞ ምን ይላል? أنها አይሻ لم تكن አልነበረችም تفعل ذلك ይህን የምትሰራ አልነበረችም። ወደ ሐጅ ሲመጡ አይሻ እዛ አብጧህ ወይ ሙሐሰብ የሚባለው ቦታ አታርፍም ነበር። ላለማረፏ ላለመስራቷ ደግሞ ስታቀርብ ማስረጃ وتقول አይሻ ይሉ ነበር إنما نزله رسول الله صلى الله عليه وسلم لأنه كان منزلا أسمح لخروجه። أسمح ማለት أسهل ማለት ነው። ሙሐሰብ ያረፉት ነቢያችን ሰለላሁ ዐለይሂ ወሰለም ከሚና መጥተው ወደ እንግዲህ ይሄ ሙሐሰብ የሚባለው ይሄ ሙዓላ ሐጁን የምንለው መቅበረት አህሊ መካ እዛ መቃብሩ አካባቢ ያ ደግሞ አሁንም በአሁኑም ጊዜ طريق المدينة السريع من مكة ወደ መዲና የሚሄደው መንገድ ረኢሲው በዛ በኩል ነው የሚያልፈው ብለናል። ስለዚህ አይሻ ምን አሉ? من مناسك الحج ሆኖ ሳይሆን ወደ መዲና ለመውጣት የገራ ቀኙ መንገድ እሱ ስለሆነ ነው ነቢያችን ሰለላሁ ዐለይሂ ወሰለም እዛ ላይ ምን ያሉት አሉ ያረፉት አለች አይሻ። ስለዚህ من المناسك ስላላደለ እዛ እኔ አላርፍም። ላኪን አልኹለፋ ምን ያደርጉ ነበር ብለናል? ያርፉ ነበር እዛ። እሳቸው ከሰሩት እንግዲህ ሙስተሐብ ነው መሽሩዕ ነው። አቡ ራፊዕ ተጠየቀ። አይ እኔ ነቢያችን ሰለላሁ ዐለይሂ ወሰለም ከሚና ጨርሰው መናሲክን ወደ መካ ሲመለሱ ድንኳን እንግዲህ እሱ ነበር ኻዲሙ፣ ድንኳኔን እንካና ሆነ ቦታ ትከልልኝ አሉኝ። አብጦሕ ትከልልኝ አላሉኝም። ይህን ድንኳን ውሰድና ሆነ ቦታ ምን አርጋሉት ትከለው። ድንኳኑ አለበት። አልመርኡ መዓ ምንድነው ብለናል፣ ረሕሊህ ነው የሚሆን። ድንኳኑ ተተከለበት ቦታ ነው ማርፈው። አሁን ያ ሰውዬ ከሚና ያንን ድንኳን ይዞ መጣና የት ተከለው? ሙሐሰብ ተከለው። ከሚና ወደ አረፋ ሲሄዱ የት እንደተከለው? ነሚራ ተክሏል ብለናል። እዚህ ሙሐሰብ ተከለውና ሲመጡ ሙሐሰብ ተተክሎ አገኙት። ድንኳናቸው ገቡ። እዛው አሁን የተባሉትን አራት ወቅት ሰግደው ኢሻን ሰግደው ተኙ። ከዛ በኋላ ወደ በይቱላህ መጥተው ጠዋፈል ወዳዕ አድርገው ወደ ይህንን ሲያብራሩ ኢብኑል ቀይም አላህ Subhanahu Wa Ta'ala ለነቢያችን የሚመርጠው ምኑን ነው አሉ። ጥሩ ነገር ነው የሚመርጥላቸው። ስለዚህ ተዘኩር አለበት። ያ ቦታ ሙሐሰብ የሚባለው በኑ ሐሽምና በኑል ሙጠሊብን ነቢያችንን ሰለላሁ ዐለይሂ ወሰለም ለመግደል ስጡን ሲሉ ቁረይሾች ማኪናና አንሰጥም ሲሉ ለተቃጡዕ ሒሳር ለማድረግ የተስማሙበት ቦታ ነው። አላህ Subhanahu Wa Ta'ala ፈትህ ሲሰጣቸው እዛ ሐጀተል ወዳዕ ላይ ወደ 100,000 120 140 ተብሏል፣ 80,000 40,000 ያ ሁሉ ሰሐቢ እንግዲህ ሲያገኙ ያንን የተደረጉትን ድሮ የተደረጉትን ለማስታወስ ተዘኩረን ሊኒዕማ ለዛ ብለው እዛ ቦታ አርፈዋል። ይሄ ኒዕማው ለሳቸውና ለሰሃቦች ብቻ ሳይሆን ለኛም ስለሆነ የቻለ ሰው ሙሐሰብ ማረፍ እንግዲህ ሙስተሐብና መሽሩዕ ነው። ቢኖር ኖሮ ይህንን ማድረግ ጠይቀህ ታረጋለህ። ግን አሁን ምንድን እያልኩ ነው ምደጋግመው? የለም ስለሌለ ምንም የለብህም። ሚና ስራህን ትጨርሳለህ፣ መናሲከል ሐጅህን። ከዛ በኋላ መቀር ይኖርሃል። ወደ መቀርህ ትመጣና ወደ አገርህ ልትመለስ መጨረሻ አካባቢ ጠዋፈል ወደ አርገህ ወደ አገርህ ትመለሳለህ ነው። نكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم وبارك على نبينا محمد.